السلام عليكم ورحمة الله وبركاته። ውድ የሪሚዳዊ ሰዎች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት እንደዚህ የምታዩት በጣም ቆንጆና ስትበሉት ደግሞ በጣም ጣፋጭ የሆነ ጊዜያችንን የሚቆጥብልን የሾርባ አሰራር ይዤላችሁ መጥቻለሁኝ። በተለይ አረብ ቤት ለምሰሩ ልጆች በጣም ቅልጥፍ ያለ ነው አሰራሩ። ስትበሉት ደግሞ በጣም ነው የሚጥመው። ሰርታችሁ ቅመሱት። ወደ አሰራሩ እንገባለን። ዶሮም ሆነ ስጋ ያላችሁን ማድረግ ትችላላችሁ። እኔ በስጋ ነው ዛሬ ልሰራ ያልኩትና በስጋ ነው የማሳያችሁ። ግን ዶሮም ማድረግ ትችላላችሁ፣ ችግር የለውም። ማቁላላት ምናምን ግዴታ አይደለም። አሁን እዚህ እኔ ስጋውን ጨምሬ ሽንኩርት እስከምከትፍ ቲማቲም፣ ሌሎችን እስከማዘጋጅ እንጂ ግዴታ ስጋውን ከታች ማቁላላት ፈልጌ አይደለም። ምክንያቱም ሁሉንም አንድ ላይ መጨመር ትችላላችሁ። ዋናው ነገር እኔ የጠቀመኝ ጊዜን በጣም ነው የሚቆጥብልኝ። ጣዕሙ ደግሞ ይሄኛው በጣም ይበልጣል። ሽንኩርት ከትፈን ከታች አቁላልተን ምናምን ከምንሰራው ማለት ነው። ያላችሁን ቅመሞች መጨመር ትችላላችሁ። የምትጠቀሙትን ቅመም ማለት ነው። እኔ እንግዲህ ያሉኝ ቅመሞች ሁሉንም በመጠን በመጠኑ አድርጌ ጨምሬያለሁኝ። እንደምታዩት እዚህ ቲማቲም፣ ነጭ ሽንኩርትና ሽንኩርት፣ ቀይ ሽንኩርትና ወረቀልቃር ወይም ደግሞ ወረቀልቃር ነው የማውቀው፣ ከዚህ በላይ አላውቀውም ስሙን። ሌላ ጊርፋና ጥቁር ሎሚ እንዲሁም ሄል አለኝ። ያው እነዚህን ብትጨምሩባቸው የበለጠ ጣዕሙ ቆንጆ ይሆናል። ከሌላችሁም ደግሞ አለማድረግ ትችላላችሁ፣ ግዴታ አይደለም። ግን ብትጨምሩ ቆንጆ ይሆናል። እንግዲህ ሁሉንም አንድ ላይ ነው ያቀላቀልኩት። ምክንያቱም ማቁላላት ምንም አይጠበቅባችሁም። በቃ እንደዚሁ አድርጋችሁ ምናልባት ስጋውን አብራችሁ ከዚህ ጋር መጨመር ትችላላችሁ። ቀድማችሁ ባትጨምሩ ልዩነት የለውም። እንዳቀላቅለን ከጨረስን በኋላ ውሃ እንጨምራለን ማለት ነው። የሚበቃችሁን ያክል ውሃ መጠናችሁ መጨመር ትችላላችሁ። እኔ የምሰራው ሾርባ የእንትን ጀሪሽ ምንድን ሀብ ነው የሚባለው በአረበኛ፣ ግን አጃ ያው ሁለት አይነት አለ፣ በትልልቁ አለ። ይሄ ደግሞ ትንሽ እንትን ያለው ነው የተከካው አጃ ነው። የአጃ ሾርባ ነው የምሰራው። በጣም ቆንጆ ነው ጣዕሙ ራሱ በጣም አሪፍ ነው። ሁልጊዜ የምሰራው ይሄንን ነው። በጣም እንዳይወፍርብንም በልኩ አድርገን እኔ ሁለት ፍንጃል ወይም ሁለት የሻይ ብርጭቆ ነው የወሰድኩት። ይሄ ደግሞ ሹፋን፣ ይሄም ያው ያጃ ዘር ነው አይደለ? እና ይሄንን ሹፋን መጨረሻ ላይ አጃው ስጋ ሁሉም ከበሰለ በኋላ መጨረሻ ላይ ነው የምጨምርበት። በጣም አሪፍ ነው። እንደዚህ አሁን ካጠብኩኝ በኋላ እጨምረዋለሁ። ጊዜ ካላችሁ ወይም ቀድማችሁ ካስታወሳችሁ በሙቅ ውሃ ወይም በፈላ ውሃ ዝፍዝፍ አድርጋችሁት 1 ሰዓት 2 ሰዓት ብታቆዩት ይህንን አጃውን የበለጠ ቶሎ እንዲበስል ይረዳችኋል። አሪፍ ነው። ማጁን ጠማጥም ወይም ደግሞ የተፈጨ ቲማቲም ትንሽ ብታደርጉበት አሪፍ ነው። እኔ ግን ያው መጀመሪያ ላይ ረስቼ አልጨመርኩም ነበር። በኋላ ላይ ትንሽ ጨመርኩበት። እኔ እንግዲህ እዚህ የምሰራው ባልቴቱ ብዙም እንትን አትልም፣ አይፈልጉም፣ ብዙ ቀይ ነገር አይፈልጉም፣ እንደኛ አይደሉም አረቦቹ። እንደዚህ ገጥሜዋለሁኝ። እሳቱን ቅንስ አርጌ እስከ 40 ደቂቃ ድረስ አቆየዋለሁ። እንደውም እስከ 1 ሰዓት ሁሉ አቆየዋለሁ በጣም ቀንሼ፣ ምክንያቱም በደንብ ሲበስል አሪፍ ስለሚሆን እንደዚህ ከቀነስኩኝ በኋላ እስከ 1 ሰዓት ድረስ አቆየዋለሁ ማለት ነው።
በዚህ ብረት ድስት ነው እንግዲህ ዝም ብዬ ዝም ብላችሁ በማንኛውም ብረት ድስት ሳይሆን፣ ምክንያቱም ስጋው ቶሎ ስለማይበስል። እንደምታዩት እንግዲህ በስሎልኛል። ሎሚውን አወጣዋለሁኝ እዛው እንትን ካለ እንዳይመር ምንድን ነው ጣዕሙ መራራ ነገር እንዳያመጣ። እንግዲህ እንደምታዩት ሁሉንም አውጥቼ ጨርሻለሁኝ። ወረቀል ጋሩ ችግር የለውም ቢቀመጥም፣ ጊርፋውና ለይሙኑ ግን ያው ብዙም ሲቆይ በኋላ ጣዕሙን ሊቀይረው ይችላል በማለት ነው። በእርግጥ ጊርፋው ቢቀመጥ ያን ያክል ችግር አያመጣም። በተለይ ተላጃ ወይም ደግሞ ፍሪጅ ውስጥ የማታስቀምጡት ከሆነ ችግር የለውም። እና እንግዲህ ያው ወፈር ያለ ነው። እኔ ደግሞ ባልቴቴ ቀጠን ያለ ስለሆነ የምትፈልገው ውሃ ጨምርበታለሁ። ምክንያቱም ቅድም ያሳየኋችሁን ሽፋን ይህንን ስለምጨምርበት ይሄ ራሱ ወፈር ያደርገዋል። ሀብ ወይም ካጃው መጨረሻ ላይ ይሄንን ከበሰለ በኋላ ነው ማድረጉ። ያኔ ለሾርባው ጣዕም በጣም አሪፍ ነው። እንዲሁም ደግሞ የሆነ ውፍረቱም በጣም ቆንጆ ይሆንላችኋል። ብትጨምሩበት አሪፍ ነው። 2 ማንኪያም ሆነ 3 ማንኪያ ያው የምትሰሩትን ያክል መጠን መጨረሻ ላይ ይሄ ብዙም እንዲበስል ግዴታ አይደለም። ቀዝቃዛዋ ነው የማደርግበት፣ ማለት ውስጥ ገብቶ እንዳይክረጠረጥብን ቅድሚያ እዚህ በሳህንና በውሃ አድርገን ትንሽ አማስለን ብንጨምረው የተሻለ ነው። ከቸኮልኩም አንዳንዴ ዝም ብዬ ቀጥታ ብረት ድስት ውስጥ ጨምረዋለሁኝ። ያን ያክል ብዙ ምንም የሚያመጣው ለውጥ የለውም። ውፍረቱንና ቅጥነቱን እንግዲህ እናንተ እንደሚመቻችሁ መጨመር ትችላላችሁ። ቀጠን ያለ ከፈለጋችሁ ውሃ መጨመር፣ ወፈር እንድልም ደግሞ ከፈለጋችሁ እንደዚህ ትተውታላችሁ። ግን የተወሰነ ጨምሬበታለሁኝ። እንግዲህ የረሳሁት ነገር ቢኖር ማጁን ጠማጥም አላረኩበትም፣ ወይም የተፈጨ ቲማቲም ማለት ነው አልጨመርኩም። ረስቼው ነው። ትንሽ ብዙም ሳይቀላ ትንሽ ብትጨምሩበት ለከለሩ ነው እንጂ ጣዕምናው ያው ነው፣ ምንም የሚያመጣው ለውጥ የለውም። እኔ እንደዚህም አድርጌ ማጁን ጠማጥም ሳልጠቀም ወተት የዱቄቱ ወተት ብትጨምሩበት ደግሞ የበለጠ እሱም ጣዕም አለው። ያው በነጭና በቀይ ስትሰሩ ማለት ነው እየቀያየራችሁ በጣም ነው የሚወዱት አረቦቹ። ሀሊብ ብትጨምሩበት 2 ማንኪያ 3 ማንኪያ። እንግዲህ አሁን እኔ ከላይ ጨመርኩበት ማጁን ጠማጥም ችግር የለውም ከታችም ባይሆን መጨረሻ ላይም ቢሆን በእርግጥ ረስቼ ነው የሚያመጣው ለውጥ የለም። ብቻ ያው ከለሩን እንድቀይረው ነው። እንግዲህ እንደምታዩት ጨርሻለሁኝ። እንደዚህ ወጥቷል። በጣም ነው የሚጥመው። ሰርታችሁ ቅመሱት። ለመዳማችሁ ስሩላት። ምክንያቱም የዚህ ጥቅም አንደኛውን ሽንኩርት ከትፈን ዘይት፣ ሌላው ደግሞ አሁን ዘይት አልጨመርኩም እንዳያችሁት። ሾርባ ላይ ደግሞ ዘይት ሲሆን በጣም ደስ አይልም፣ ለጤናም ጥሩ አይደለም እና ዘይት እንዳይኖረው ያደርጋል። ብቻ አሪፍ ነው፣ ሰርታችሁ ቅመሱት።